ህገወጥ ንግድ፣ የጥራት ጉድለት፣ የእርድ እንስሳት ትራንስፖርት፣ የፋይናንስና የእንስሳት ማቆያ ኳራንቲን ማዕከላት እጥረት በዘርፉ ከሚስተዋሉ ችግሮች መካከል ተጠቅሰዋል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ዳንጌ ብሩ በዚህን ወቅት እንደተናገሩት በዘርፉ ባሉ ህጎች ላይ የሚታየው የአተገባበር ጉድለት ችግሮቹን በሚፈለገው ደረጃ በመቅረፍ ረገድ እክል ፈጥሯል።
ፖሊሲ ጋር የተያዙ issue ዎች አይተን ፖሊሲ ሁሉም ባለድርሻ አካላት ላይ ተወያይቶበት የቁም እንስሳት የንግድ ፖሊሲ ራሱን የቻለ ሰባት ዋና ዋና ችግሮችን የሚገልጽ በዘርፉ ውስጥ ያሉትን፣ ይህንን ደግሞ ለመፈጸም ምን ምን የአፈጻጸም ስልቶችን እንደምንጠቀም የተቀመጠበትና በሚቀጥለው ሳምንት ውስጥ ይጸድቃል ማለት ነው።
ባለድርሻ አካላትን ባሳተፈና ጥናትን መሰረት ባደረገ መልኩ የቁም እንስሳት የህገወጥ ንግድን ለመፍታት እየተሰራ መሆኑን ጨምረው ገልጸዋል።
ኮንትሮባንዱ እንደ አንድ ችግር አይተናል። ከመነሻ እስከ መውጫ በሮች ጥናት የባለሙያዎችን ላለፉት 2 ሳምንት ባለሙያ ልከን ጥናት ተጠንቷል። የጋራ እቅድ ወጥቷል። ከፌዴራል ፖሊስ፣ ከጉምሩክ እና ከሚመለከታቸው ከክልል በዚህ በድንበር አካባቢ ያሉ ዞኖችን ጨምሮ የጋራ የሆነ እቅድ ስለወጣ እሱ ላይ በትኩረት ከሌሎችም ችግሮች ጋር በተያያዘ በትኩረት የሚሰራበትና ወደ ስራ የገባንበት ነው ማለት ነው።
በሚኒስቴሩ የቁም እንስሳት ቆዳና ሌጦ ገበያ ጥናት ማስፋፊያ ዳይሬክተር አቶ ደሴነት በላይ በበኩላቸው ከዘርፉ የሚገኘው የውጭ ምንዛሬ ከጊዜ ወደ ጊዜ እየቀነሰ ስለመሆኑ ተናግረዋል። ለገቢው መቀነስ ዘርፈ ብዙ ምክንያቶች መኖራቸውን ጠቅሰው ገበያ ተኮር እንስሳት እርባታ ለመኖሩ ደግሞ ዋነኛ መሆኑን ተናግረዋል።
የቁም እንስሳት አይነቶች ገበያ በሚፈልጋቸው ጥራት፣ ገበያ በሚፈልገው መስፈርት ከማቅረብ አንደኛ የአቅርቦት ውስንነት፣ ጥራቱን ጠብቆ የማቅረብ ችግር፣ ሁለተኛ ጤናውን ጠብቆ ገበያ የሚፈልገው አለማቅረብ፣ መሰረተ ልማቶች ለእነዚህ ነገሮችንም ምቹ ሁኔታ ከመፍጠር እንደ መንግስት ብዙ ጥረቶች ኳራንቲንም ከማቋቋም፣ የገበያ ማዕከላትንም ከመስራት፣ ከመደገፍ፣ ከማደራጀት፣ ግብይትን ለማዘመን የሚደረጉ ጥረቶችን ቢኖሩ እነዚህ ጥረቶች ግን ይህን ችግር ሊያሻግሩት አልቻሉ።
የቁም እንስሳት መሸጫ ዋጋ ለረጅም ጊዜ ሳይከለስ መቆየቱን የተናገሩት አቶ ደሴነት ከዚህ አኳያ የቁም እንስሳት ዝቅተኛ መሸጫ ዋጋ መመሪያ መዘጋጀቱን አክለዋል።
እንደ ኢትዮጵያ እንደ መንግስት ከአንድም አገር ጋር እኔ ባለኝ ልምድ ለዘመናት ነው ሰራሁት። በእንስሳት ንግድ ላይ እድሜ ልክ ሙሉ ስራ ነው ሰራሁት። ሁለተኛ generation ነው። ቤተሰቦች ናቸው ይህን ስራ ሲሰሩ የኖሩት እና እኔም ተቀጥዬ ብዬ ሰራሁ። ከነኛ አሁን ከተቀባ አገሮች ጋር ኢትዮጵያ እንደ አገር እንደ መንግስት ከአንዱም አገር ጋር bilateral agreement አልተፈራረመች።
ከውይይቱ ተሳታፊዎች መካከል የቁም እንስሳት ንግድ ላይ የተሰማሩት አቶ በረከት ደመቀ ለረጅም ዓመታት በዘርፉ ላይ መስራታቸውን አመልክተው ኢትዮጵያ ከተቀባይ ሀገራት ጋር ስምምነት አለመግባቷ በዘርፉ ላይ ችግር እየፈጠረ መሆኑን አንስተዋል።